አበው ወድቀው ይነሱ በእጅ ዘግይተው ይከብሩ በልጅ እንደሚሉት የአዳምና ሔዋን ሐዘንና መከራ የተወገደው በኋላ ባገኟት ልጃቸው ነው። አባ ሕርያቆስ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ እንዳለው ድንግል ማርያም ወላጆቿን አዳምንና ሔዋንን ዳግም የወለደች ልጃቸው ናት። አባ ዘጊዮርጊስ የሔዋን አባት ከሔዋን ልጅ ተወለደ እንዳለው እርሷ የአዳምና ሔዋንን ፈጣሪ ወልዳ ለወላጆቿ አያት መሆን የቻለች ናት። ለክፍለ ዘመናት የዘለቀ ሐዘን ያደቀቀሽ እናታችን ሔዋን ሆይ በትንሿ ልጅሽ ትጽናኚ ዘንድ ነይ ተመልከቺ። እግዚአብሔር በደይን ሲኦል የጣለሽና በአንቺ ምክንያት ወደ ሲኦል የሚወርዱትን እያየሽ የምታለቅሸዋ ሔዋን ሆይ የሴት ልጅሽ የማኅፀኗ ፍሬ ሲኦል ድረስ መጥቶ አንቺን እስከነ ልጆችሽ እንደሚያወጣችው ልናገር ነውና ወደ እኔ ነይ። ቅዱስ ኤፍሬም እነሆ ዛሬ ሔዋን በሲኦል ሆና ደስ ይበላት፣ የሴት ልጇ ልጅ የእናቱን እናት ሊፈውስ የሕይወት መድኃኒት ሆኖ ወርዷልና ብሎ የዘመረልሽ ሔዋን ሆይ ሞት የሚያመጣውን የዕፀ በለስን ፍሬ የታቀፍሽው እናታችን ሆይ ታናሿ ልጅሽ በእጆቿ የሕይወትን ፍሬ ታቅፋ አይተሽ ትጽናኚ ዘንድ ፈጥነሽ ነይ። ሔዋን ሆይ ሕይወትን አምጥታልሻለችና በሴት ልጅሽ ሞገስ ደስ ይልሽ ዘንድ ነይ። ድንግል ማርያምንም ዘውትር ደስ ይበልሽ ስንላት ሔዋንንም አብረን እናስታውሳታለን። የሔዋን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ሔዋን ያለባት ዕዳ ምንድን ነው? እስቲ የፍርዷ ደብዳቤ ይውጣና ይነበብ። ሔዋን የፈረመችበትን ዕዳ የድንግል ማርያም ልጅ አሁን ይከፍለዋል። እባብ ሴቲቱን ሔዋንን ነክሷት ነበር። ታናሽ ልጇ ማርያም ደግሞ ለፈውስ የሚሆናትን የመድኃኒት ቅጠል ሰጠቻት። ለ5500 ዓመታት የፈሰሰውን የሔዋንን እንባ የጠረገች፣ በሞት ጥላ ውስጥ ለምትኖር ለእናቷ ሕይወትን የወለደች፣ በጨለማ ለምትመላለስ እናቷም ብርሃንን አቅፋ የሰጠቻት የብርሃን እናት ድንግል ማርያም ነበረች። ሔዋን በገነት ዛፎች መካከል ቆማ የሰራችውን የጥፋት ታሪክ ድንግል ማርያም በናዝሬት ገሊላ ቆማ አረመችው። ሔዋን በገነት ሳለች ማድረግ ያልተቻላትን ነገር ሁሉ ታናሿ ብላቴና አድርጋ አሳየቻት። የሰው ልጅን ከገነት ያስወጣው የእባቡና የሔዋን ቃለ ምልልስም ሰውን ወደ ገነት በመለሰው በገብርኤልና በማርያም ቃለ ምልልስ ተተካ። ሰይጣን በእባብ አድሮ የሰራው ሰውን የማታለሉ የውድቀታችን ታሪክ እባብም ለሴቲቱ እንዲህ አላት ተብሎ በየዕለቱ ሲተረክና የሰው ልጅን አንገት ሲያስደፋ እንዳልኖረ አሁን በተራችን የገብርኤልንና የማርያምን ንግግር መልአኩም ወደ እርሷ ገብቶ እንዲህ አላት እያልን በዘውትር ጸሎታችን ሳይቀር እየደጋገምን የምንጸልየውና የምንዘምረው የክብራችን ማስታወሻ ሆነ። በሴት ልጅ ይሁንታ ወደ ሞት ፍርድ የወረደውን የሰው ልጅ በሴት ልጅ ይሁንታ ወደ ሕይወት መመለሱን እየዘመርን የዲያብሎስን ሥራ መክሸፍ እናበስራለን። ዛሬ ገብርኤል ይናገራልና እባብም ዝም ይበል። ውሸት ይፈራርሳል፣ እውነትም ይገለጣል። የቀደሙት ነገሮች ሁሉ ያልፋሉ፣ ድንግሊቱም ስትወልድ ሁሉም ነገር ዳግም አዲስ ይሆናል ይላል ማር ያዕቆብ። መጽሐፈ ሄኖክ ስለ ቅዱስ ገብርኤል ሲናገር በእባቦች ላይ በገነትም ባሉ ጻድቃን ሁሉ ላይ በኪሩቤልም ላይ የተሾመ ከከበሩ መላእክትም አንዱ ቅዱስ ገብርኤል ነው ይላል። በእባቦች ላይ ስልጣን ያለው ገብርኤል በእባብ ምክር የመጣውን ጥፋት ሊለውጥ የሰውን ልጅ ሁሉ ወደ ገነት ጻድቃን ኅብረት ሊደምር እግዚአብሔርን በምትሸከመዋ የሐዲስ ኪዳን ኪሩብ ድንግል ማርያም ፊት ቆመ። እባብ ሔዋንን ለማሳመን ብዙም አልተቸገረም ነበር። ቅዱስ ገብርኤል ግን ታናሿን ድንግል በቀላሉ አላሳመናትም። ሔዋን ለእባብ አንድ ጥያቄ እንኳን አልጠየቀችውም። ምንም ቃል ሳትናገር አምና ሞትን ቀመሰች። ከዛፍ አምላክነት እንዴት እንደሚገኝ አልጠየቀችም። ወዲያው ዛፉን ማየትና መጎምጀት ጀመረች። ቸኩላም በላች። ታናሿ ብላቴና ማርያም ግን የነገሯትን ሁሉ ዝም ብላ የምትቀበል አልነበረችም። ብርሃናዊ መልአክ ሰላምታ ሲያቀርብላት ይህ እንዴት ያለ ሰላምታ ነው ብላ ትመረምራለች። ትጸንሻለሽ ስትባል ወንድ ስለማላውቅ ይህ እንዴት ይሆናል ትላለች።
ድንግል ማርያም ለገብርኤል የጠየቀቻቸውን ጥያቄዎች ሔዋን ለእባብ ጠይቃው ቢሆን ኖሮ የሰው ልጅ ከገነት ባልወጣ ነበር። የሔዋን ችኮላ ከማርያም ትዕግስት ጋር እኩል ነበረ። ልብ አድርጉ። ሔዋን እባብ መጥቶ ብትበሉ እንደ እግዚአብሔር ትሆናላችሁ ብሎ የነገራትን ነገር ከዚያ በፊት ሰምታው የማታውቀው ነገርን ነው። ገብርኤል ለድንግል ማርያም የነገራት ነገር ግን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ብለው ነቢያት በትንቢት የተናገሩለትና ለዘመናት በተስፋ ሲጠበቅ የነበረን ነገር ነው። ሔዋን ሰምታ ለማታውቀው ነገር ያሳየችው ችኮላና ድንግል ማርያም ለምታውቀው ትንቢት ያሳየችው አለመጓጓት እጅግ አስደናቂ ነው። የግዕዝ ትርጓሜ እንዲህ ይላል። ሔዋንስ አስቀድማ እንዲህ ያለ ቃልን አልሰማችም ነበር፣ መጽሐፍም ይህንን አልጻፈም፣ ነቢይም አልተናገረም። ማርያም ግን በነቢያት መጽሐፍት ያለውን የክርስቶስን ነገር የቃሉን እውነተኛነት ታውቅ ዘንድ በትዕግስት ሰማች እንጂ አልቸኮለችም። ሔዋን የተሞኘችውን ያህል ድንግል ማርያም ተጠበበች። ያችኛይቱ የገባቸውን ዕዳ ሁሉ ይህችኛይቱ ከፈለች። በሔዋን የወደቀን ሁላችን በድንግል ማርያም ተነሳን ይላል ቅዱስ ያዕቆብ ዘስሩግ። ሔዋን ዕፀ በለስን እያየች ለዓይኗ ደስ ብሏት ለሰው ልጆች የሞትን ፍሬ ሰጠችን። ማርያም ግን መንፈሴ በመድኃኒቴ ደስ ይላታል ብላ የማኅፀኗን ፍሬ መድኃኒታችንን ሰጠችን። ዲያብሎስ አምላክ መሆንን ለአዳምና ሔዋን ተስፋ እንደሰጣቸው ገብርኤልም ለማርያም በሥጋዋ አምላክን መውለድን ተስፋ ሰጣት። የሚያስደንቀው ሔዋን አምላክ መሆንን ፈልጋ ከዛፉ ፍሬ በትዕቢት ቀጠፈች። ማርያም ግን እንኳን አልፋ አምላክ ለመሆን ልትፈልግ አምላክን ትወልጃለሽ ስትባል እንኳን የጌታ ባሪያ ነኝ ብላ በትሕትና ተናገረች። በእባብ ሥጋ ተሰውሮ ለማታለል ወደ ሔዋን የመጣው ዲያብሎስ ወደ ድንግል ማርያም መጥቶ ተመሳሳይ የማታለል ሙከራ አድርጎ ቢሆን ኖሮ ብለን እናስብ። ወደ እርሷ ዲያብሎስ ቢመጣ ኖሮ ብዙ ነገር ያልጠበቀው ይሆንበት ነበር። መከበር ፈልጎ ወድቀህ ብትሰግድልኝ ዓለምን እሰጥሃለሁ እስከ ማለት የሚደርሰው የውዳሴ ናፋቂ ዲያብሎስ ታናሿ ብላቴና ይህ እንዴት ያለ ሰላምታ ነው እያለች ለመቀበል ስትፈራ ከማየት በላይ ምን ሊያበሳጨው ይችላል? በትዕቢቱ ወደር የሌለው ሰይጣን በትሕትናዋ ወደር የሌላት ፊት እንዴት ይቆም ነበር? እግዚአብሔር ከፍ ሲያደርገው በውበቱና በክብሩ ብዛት በትዕቢት የወደቀው ሰይጣን እግዚአብሔር ክብሯን ሲያበዛላት ራሷን የበለጠ ዝቅ የምታደርገውን ብላቴና ሲያይ ምንኛ ይቃጠል ይሆን? አዳምና ሔዋንን ለማወቅ ብለው ከዛፉ ፍሬ እንዲበሉ ያደረጋቸው ዲያብሎስ የገሊላዋ ድንግል ወንድ አላውቅም ብላ አለማወቋን እንደ አቋም ስትናገር ሲሰማት ምን ይሰማው ይሆን? አምላክነትን እንዲፈልጉ መክሮ አዳምንና ሔዋንን ያሳተው ሰይጣን የገሊላዋ ማርያም የጌታ ባሪያ ነኝ ብላ ስፍራዋን ስትናገር ሲሰማ ምን ይሰማው ይሆን? ሔዋን አምናበት የበላቸውን ዛፍ እባብ አሳተኝ ብላ ለሰው ልጅ ሞት ከተጠያቂነት ስትሸሽ ያየው ሰይጣን ድንግል ማርያም እነሆኛለሁ ብላ ለሰው ልጅ መዳን የድርሻዋን ልትወስድ ስትቆም ሲያይ ምንኛ ይፈራት ይሆን? በእርግጥም ዲያብሎስ በፊቷ ቢቆም ኖሮ የገሊላዋን ብላቴና የድንግል ማርያምን ወደር የሌለው ፍጹም ትሕትናዋን መቋቋም አቅቶት ተንፈራፍሮ ከእባብ ውስጥ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይህች ማናት እያለ እየለፈለፈ እየጮኸ በወጣ ነበር። አለዚያም በአሳማዎቹ ላይ እንዳደረገው እባብን ይዞት ገደል በገባ ነበር። ምጥ ያሰቃያት ሴት በልጇ ምጥን እንደምትረሳ እኛ የሰው ልጆችም በሔዋን ምክንያት የደረሰብንን ምጥ ሁሉ ድንግል ማርያምን ከተወደደው ልጇ ጋር ስናያት እንረሳዋለን። አዲሲቱን ሔዋን ድንግል ማርያምን ስናይ የቀድሞውን እናታችንን ሔዋንን መውቀስ ትተን እረ እንኳንም ዕፀ በለስን የበላሽ ወደ ማለት እንደርሳለን። አባ ጊዮርጊስ እንዳለ እኔስ ስለ እርሷ መዳን ለእኔም ድህነት ማርያም ትወለድ ዘንድ ሔዋን እንኳንም ከዕፀ በለስ ፍሬ በላች አለው። ሔዋን የእግዚአብሔርን ትእዛዝ ጠብቃስ ቢሆን በገነት ፍሬዎች እንደተደሰተች ብቻዋን ከባሏ ጋር በኖረች ነበር። ማርያምም የኃጢአቷን ፍዳ ለማስቀረት ከልጅ ልጆቿም ባልተወለደች ነበር። እግዚአብሔር በሔዋን ላይ ያወረደው እርግማንም በድንግል ማርያም ምክንያት ተለውጧል። እግዚአብሔር ለሴት ልጅ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ያለበትና ሐዋርያውም ሴት ልጅን በመውለድ ትድናለች ያለበት መንገድ ልጅን መውለድ ከሰው ልጅ እርግማን ማስታወሻነት ወደ ሰው ልጅ መዳን መንገድነት በመለወጡ ነው። ፈቃድሽ ወደ ባልሽ ይሆናል፣ በምጥ ትወልጃለሽ የሚለው የሴት ልጅ እርግማንም ያለ ወንድ ዘር ወንድ ልጅን ትወልጃለሽ በሚል ቃለ ብስራት ተተካ። ሴቶች በምጥ ተጨንቀው ሲሰቃዩ የሔዋንን መረገም እያሰቡ ይማረሩ ነበር። በሐዲስ ኪዳን ያሉ ሴቶች ግን ሔዋንን መውቀስ እርግፍ አድርገው ትተው የመድኃኒታችን እናት ማርያም ማርያም እያሉ ይወልዳሉ። የባሪያይቱን ሔዋንን መዋረድ አይቷልና በምጥ ላይ ያሉ ትውልድ ሁሉ የተረገመች ሲሏት እንዳልኖሩ ድንግል ማርያምን ትውልድ ሁሉ ብፅዕት ነሽ ይሏታል። በወላዶች ሁሉ ቤት ስሟ እየተጠራ ከመወቀስ ሔዋንን ያዳነቻትን ድንግል ማርያም የሔዋን መድኃኒት ሆይ ደስ ይበልሽ እያለን የምናመሰግናት ለዚህ ነው። የእግዚአብሔር የጥበቡ ሥራ ምን ይደንቅ! በምጥ በጋር በልብ ሐዘን ትወልድ ዘንድ የተፈረደባት ማኅፀን የሕይወት መገኛ ሆነች። ከባሕርያችን መርገምን የሚያስወግደውን ያለ ወንድ ዘር ወለደችው። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን፣ ከዕፀ ሕይወትም እንበላ ዘንድ አደለን። ቅዱስ ኤፍሬም ሶርያዊ በሌላ ስፍራ ደግሞ ሔዋንና ድንግል ማርያምን የሰው ልጅ ሁለት ዓይኖች ናቸው ይላል። ማርያምና ሔዋን የአንድ ሰው ሰውነት ላይ ያሉ ዓይኖችን ይመስላሉ። አንደኛው የግራ ዓይን የታወረና የጨለማ፣ ሌላኛው ደግሞ አጥርቶ የሚያይና በመላው ሰውነት ብርሃን የሆነ ዓይንን ይመስላሉ። ይህ ዓለም ሁለት ዓይኖች ነበሩት። የታወረው የግራ ዓይኑ ሔዋን ስትሆን የምታበራው የቀኝ ዓይን ደግሞ ማርያም ናት። በታወረው ዓይን ምክንያት መላው ዓለም በጨለማ እየዳከረ ነበረ። የሰው ልጆችም በዳበሳ ይሄዱ ነበርና የሚነኩት ድንጋይ ሁሉ አምላክ ነው ብለው እየተሰናከሉ ሐሰቱን እውነት እያሉ ኖሩ። የቀኝ ዓይን ስትበራና ሰማያዊ ብርሃን በእርሷ መካከል ሲያድር ግን የሰው ልጆች ዳግመኛ እርቅን አገኙ። የተደገፉት ሁሉ የሚያጠፋቸው እንደነበረ ተረዱ ይላል። በእርግጥም በሔዋን ያላየነውን ያየንባት እናቶች ዓይኔ ነሽና ብርሃኔ እያሉ የሚዘምሩላት የሰው ልጆች ሁሉ የብርሃን ዓይናችን እመቤታችን ናት። ይቆየን። ወስብሐት ለእግዚአብሔር።